ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሰው ልጆች ሁሉ በያለንበት ይብዛልን እያልኩኝ እንኳን ለቡሄ በዓል በሰላም አደረሳችሁ አደረሰን። ዛሬ ደግሞ ይዤ የመጣሁት እንግዲህ ነው ከብዙ ጊዜ በኋላ ነው እየጋገርኩኝ ያለሁት፣ ከረጅም ጊዜ በኋላ ማለት ነው። ድፎ ዳቦ፣ የቡሄ ድፎ ዳቦ ነው ይዤላችሁ የመጣሁትኝ። እስኪ አብረን እንየው። ደግሞ የጋገርኩት ያው በኮባ ቅጠል ነው። ባህሌን ማስታወስ እያሰብኩ ማለት ነው። ድፎ ዳቦ በኮባ ቅጠል። በነገራችን ላይ እንደዚህ ንፍት ያለ ነው። እንዲህ አይነት የቡሄ ዳቦ አብረን እንጋግራለን። በጣም ቆንጆ ነው። በቅጠል ነው የደፋሁትኝ እንዳያችሁት፣ በኮባ ቅጠል ማለት ነው። ወደ አሰራር እንሄዳለን። መልካም ጊዜ። ከወደዳችሁት like፣ share፣ comment፣ subscribe አድርጉልኝ። አብረን እንስራ። እሺ፣ ወደ አሰራሩ ስመጣ ያው እንቁላል ወተት አልጠቀምም፣ የጾም ሰዓት ስለሆነ ማለት ነው። ከዛ በተረፈ ግን እኔ ብዙ ጊዜ ዳቦ ስጋግር እንቁላል ማድረግ ደስ አይለኝም። ወተት ግን ደስ ይላል ብንጨምርበት ማለት ነው። ጾም ባልሆነ ሰዓት ስትጋግሩ ወተት መጨመር ይቻላል። አሁን ግን እንደሚታወቀው የጾም ወቅት ስለሆነ already የምጠቀመው ስኳር በተወሰነ መልኩ ጨውና የይስት እርሾ ተጠቅሜ ነው የምሰራው። እዚህ ጋር ውሃ ላይ ከቧንቧ የተቀዳ ውሃ ያልሞቀም ያልቀዘቀዘም መካከለኛ የሆነ፣ ከዛ ጨው ጨምራለሁ። ጨው ከጨመርኩ በኋላ ስኳር አንድ ስኒ አካባቢ የሚሆን ስኳር እንጨምርበታለን። እንደዚህ ማለት ነው። ከዛ ካሜራ አንድ ማንኪያ ከግማሽ፣ እንደዚህ አድርግና አማስለዋለሁ። እንደዚህ ይህንን ይመስላል። ከዛ ሽፍን አድርገዋለሁ። እንደዚህ ሽፍን አድርገዋለሁ። ኩፍ እስኪልልኝ ድረስ የተወሰኑ ደቂቃዎች ማለት ነው። እንደዚህ ሽፍን አደርግና የተወሰኑ ደቂቃዎች ኩፍ እስኪል ድረስ አቆየዋለሁ። ኩፍ ሲል እንመለሳለን። አሁን እርሾ ኩፍ ማለት ጀምሯል በዚህ መልኩ። ከዛ ጥቁር አዝሙድ አለኝ ዛሬ፣ ጥቁር አዝሙድ ጨምርበታለሁ። እንግዲህ ያው ሁላችንም የየራሳችን አሰራር ይኖረናል። እኔም ደግሞ የምሰራው እኔ የማውቀውና በራሴ መንገድ የምሰራበትን አጠቃቀም ማለት ነው። የዱቄት በነገራችን ላይ በጣም ቆንጆ ዱቄት ነው። طحين ኩዌት ይባላል በአረበኛ። የኩዌት ዱቄት ነው። እናቦካለን። ያው ዱቄት ጨምሬያለሁ በነገራችን ላይ ወፈር እንድልልኝ ማለት ነው።
በቃ ይሄ ዳቦ አቦካክ ይህንን ይመስላል። ከዚህ ያላወፍረውም ወይም ደግሞ ከዚህ ያላቀጥነውም ማለት ነው። አሁን አብኩቼ ጨርሻለሁኝ። በዚህ መልኩ ኩፍ እንድልልኝ እሸፍነዋለሁ። እንደዚህ ከሸፈንኩ በኋላ ሞቅ እንዲለው ከላይ ፎጣ አደረግበትና ኩፍ እስኪል ድረስ አቆየዋለሁኝ። ኩፍ ሲል አብረን እንመለሳለን። ቀድሜ እንደዚህ በዚህ በሁለቱ ነው የምጋግረው። አንድ ትልቅ እቃ ስለሌለኝ ማለት ነው። በሁለቱ ጋግራለሁኝ። በነገራችን ላይ የኮባ ቅጠል ተጠቅሜ ነው የምጋግረው። የኮባ ቅጠል የማታገኙ፣ እኔ ለራሱ በስንት መከራ ነው ያገኘሁት ሱፐር ማርኬት ማለት ነው። ሉሉ ሱፐር ማርኬት በነገራችን ላይ ብዙ የሀገራችን ነገሮች ማግኘት ትችላላችሁ፣ ከአትክልት ፍራፍሬ ጀምሮ ማለት ነው። ከዛ ነው የሚገዛሁት። እና የማታገኙ ዱቄትና ዘይት ተጠቅማችሁ ይህንን መቀባት ግድግዳውን ማለት ነው። ይህን ቀብታችሁ መጋገር ይቻላል። የኔን አብረን እንየው። ይህም በዚህ መልኩ አዘጋጅቻለሁ። ያው ብዙ ጊዜ ባህላችንን የሚያስታውሰንን ነገሮች ስናገኝ ደስ ይላል። ለዛ ነው። እኔ በተለይ እናቴን በጣም ነው የሚያስታውሰኝ። ድግስ ሲኖር፣ በዓላቶች ሲኖር፣ የተለያዩ ፕሮግራሞች ላይ አብሬ ከእናቴ ጋር እጋግር ነበር እና በጣም ያስታውሰኛል እናቴን ማለት ነው። ሊጤ በዚህ መልኩ ኩፍ ብሎልኛል፣ እንደዚህ ማለት ነው። ከዛ ሁለቱም ላይ አደርጋለሁ እየወሰድኩኝ። አሁን ሁለቱም ላይ አድርጌያለሁ። በእጅ የተወሰነ አስተካክለዋለሁ። በስማም ደስ ይላል። እንደዚህ ያለ የለ ቅጠሉን ራሱ ሳየው እውነት ሀገሬ ያለው እስኪመስለኝ ድረስ ነው ደስ ያለኝ በጣም፣ ጭሳጭሱ ባይኖርም ማለት ነው። በቃ እንደዚህ ካደረግኩ በኋላ ቀጥታ ወስጄ ከላይ ቅጠል አለብሰዋለሁ፣ የኮባ ቅጠሉ። በዚህ መልኩ አዘጋጅቼ ጨርሻለሁኝ። Oven እያሞቅኩኝ ነው። ኢትዮጵያ ቢሆን ኖሮ በኩበት ነበር የሚጋገረው። ጭሱ ሲጨስበት ራሱ አውዳመት አውዳመት ይሸታል። በዛ ላይ ደስ የሚል ድባብ አለው። እንዲሁም ደግሞ ጣዕሙ ይጣፍጣል። እንግዲህ በሰው ባለው ነው መቼም። እኔም oven ኤን እያሞቅኩኝ ነው። ቀጥታ ወስጄ oven ውስጥ እንግዲህ የፈጀብኝ ሰዓት ነግራችኋለሁኝ። እንደ oven ኦቹ ይለያያል። በጣም ትኩስ አለ፣ መካከለኛ አለ፣ ቀዝቃዛም ደግሞ አንዳንድ አድርጎች አሉና ስለዚህ ያው በስሎ ሲያበቃ ተመልሰን እናየዋለን። ዳቦው በስሏል። ከ oven አውጥቼዋለሁ። ማውጣትን ብቻ ሳይሆን ደግሞ እስከሚቀዘቅዝ ድረስ አቆይቼዋለሁ። እስኪ አሁን አብረን እንላጠው። በነገራችን ላይ ያው እንዳያችሁትኝ ስሰራ ከላይ ይህንን ኮባ ቅጠሉን ካደረኩኝ በኋላ ያለምንም ግጣም ነው oven ውስጥ ያስገባሁትኝና ያ ማለት አያልበውም። ስለማያልበው ደግሞ የመያዝ ባህሪ ይኖረዋልና ልክ ካወጣን በኋላ በአሉሚኒየም ማለት ነው ሽፍን አድርገን ማቆየት እንችላለን። የዛን ሰዓት በአሉሚኒየሙ ስንሸፍነው ያልበዋል እና ሲያልበው ወዲያውኑ ይለቅልናል ማለት ነው። Like እንደዚህ። ቅጠሉን ፍለጋ ነው የሁሉ ጥረት። እንግዲህ በቅጠሉ የተደፋ፣ በኮባ ቅጠል የተደፋ ዳቦ በራሱ ደስ ስለሚል ማለት ነው። ለዛ ነው። ዳቦ በስሎ ወጥቷል። ይህንን ይመስላል። ልጬዋለሁ። እዚች ጋር ትንሽ የመያዝ ባህሪ ያለው እንዳልኳችሁ ስሰራ ስላልከደንኩትኝ ነው። አሁን ሸፍኜው አድራለሁ። የዛን ሰዓት በራሱ ጊዜ ይለቃል ማለት ነው። ከስርም ከላይ ይህንን ይመስላል። እንግዲህ ያው የቡሄ ዳቦ ነው። በያላችሁበት ለሁላችሁም መልካም በዓል ይሁንላችሁ እያልኩኝ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።